ስልክ እንዲህ አንስቼ ማታ ማለት ነው እንዲህ አድርገህ ኢየሱስ አልክ። Hello ኢየሱስ፣ አዎ hello አልክ።
Hello ኢየሱስ።
እግዚአብሔር እንዲህ አልክ።
Hello ኢየሱስ በሉት እስኪ። ስልክን አውጥተህ
ስልክ አወጣና hello ኢየሱስ የሰማ ነው። አዎ የሰማ ነው። ስለዚህ እኔ በቃ
ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል። በለው እስቲ በርቱ።
ደንሱ። The prophetic dance. Are you ready? ምን ዳንስ? The prophetic። አሁን ስትደንሱ አንድ ነገር እንደሚሆን እመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ HIVን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል።
Prophet ማጋኔ፣ ጄሪዬ ማጋኔ፣ ባምንዬ ማጋኔ፣ ጌድዬ ማጋኔ፣ ረረ ማጋኔ ላላባ ላላዊ ከርሲ ነው።
ሰው እያበደ ነው። መሳቂያ ሆነን በቃ። ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል? አንዳንድ ጊዜ ሰዎች ወደ ወንጌል እንዳይመጡ እንቅፋት የሆኑ ሰዎች በ church፣ በአጥቢያ church መድረክ ላይ የሚያብዱና በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ። እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮሃል፣ እንደ ውሻ ይጮሃል። መንገድ ላይ እኮ ነው፣ አዲስ አበባ መገናኛ ላይ። የእኔው የቅርብ ሰው ማዜ ታውቀዋለች፣ ንጌ እንደውም አንዴ እጅ ጭኖ ጸልዮላታል። አሁን ድጋሚ መጸለይ ይኖርብናል። እምሬ እኮ ነው። እኔ ማይቆጨን ለመሰለ አዎ፣ ብዙ አመት ሰው አልተናገራቸውም። ቸርቾች ዝም ብለው ነው ያለው። ለብዙ አመት ግን ተናግሬያለሁ። ብጠላም ተቃዋሚ ብመስልም አንተ መንፈስ ቅዱስን ትቃወማለህ፣ ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት እንደዛ እየተባለ ግን እናገር ነው። ማይቆጨኝ ለዛ ነው። እና በጣም ነው የሚያስደነግጠው። አሁን ያንን አይቶ ሰው ወደ ጌታ እንደማይመጣ እግዚአብሔር ይርዳው። Just እኛም መቼስ ፈልገን አልመጣንም፣ አብ ስለጠራን ነው። ግን እንደ ሰው እንደ ባላምሮ ስታስብ ግን ያን አይቶ ሰው ወደ ጌታ አይመጣም። ምን ነው እኔ ጤነኛው ሰውዬ መጥቼ እንዳንተ ልበድ ወይ ልበድ ወይ ነው የሚለው። በቃ ሰው ደግሞ እንትን ይለዋል ከስር፣ አይዞ ወንድሜ፣ ኑሮ ውድነቱ ገና ሰውን ሁሉ ያሳብዳል፣ አይዞ ይሉታል። እንኳን በወንጌል ሊያምን ቀርቶ ማለት ነው። ጴንጤው ደግሞ ከስር ኧረ በእናታችሁ አታሰድቡን፣ ኧረ እንደዚህ አይነቶቹ ናቸው። ምናልባት እግዚአብሔር አእምሮ ካልሰጣችሁ እናንተ ኃይል ነው ልትሉ ትችላለን።
ጠንቋይ ቤት የሚሄዱ ፓስተሮች ልብ በሉ።
እዚህ አሁን ነቢያትን የሚባሉ ብዙ ቦታ ይሄዳሉ የሚባል ነገር ሰምተናል። ደግሞ አንዳንድ ፍንጮች ደርሶናል። ጠንቋይ ቤት የመሄድ፣ ናይጄሪያ ሀገር የማሰራት፣ የሆነ ሀገር ሄዶ የማሰራት የሆነ ይሄ ለምንድን ነው ካልክ ለገንዘብ።
አዎ ሰምቻለሁ። ይሄ ገንዘብ የሚጠራ፣ ህዝብ የሚጠራ።
ህዝብ የሚጠራ አሁን ቅርብ ጊዜ ነው እየሰማሁ።
አንድ አለ እንደውም አሁን ከዛምቢያ ነው ከናይጄሪያ የመጣ ጥቁር አለ። እሱም dealer ነው አሉ እና እንደውም እዚህ ፕሮግራም ላይ ናብየው እየጠፋብኝ ነው። Dealer ነው አሉ። በደንብ በስነ ስርዓት ሄዳ በቀለበት ነው።
ያገናኛል። ነገርየው የሚባለው የሰለሞን ጥበብ ነው ምናምን ምናምን ይባላል።
የሰለሞን ጥበብ።
ሁለተኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ።
ይህንን ቪዲዮ ፕሮቴስታንቶች share አርጉ፣ ጴንጤዎች share አርጉ ብል እርግጠኛ ነኝ ሚስጥራችን ይወጣል ምናምን ትቆረቆራለህ። Share አታረገው፣ እንደማታረገው ስለማቀ እነግርሃለሁ። ስለዚህ ይህንን ቪዲዮ ኦርቶዶክሶች፣ ሌሎችም ሙስሊሞችም share አርጉት፣ አዳርሱት በደንብ። ምን አይነት ስህተት ትምህርት እያስተማሩ እንደሆነ በዚሁ ማየት ይቻላል። የትኛውንም መጽሐፍ ቅዱስ ማየት ትችላለህ። መጽሐፍ ቅዱሶችን ክፈቱና ማየት ትችላላችሁ። መጽሐፍ ቅዱስ ደግሞ ማታገኙ ሰዎች ደግሞ በስልካችሁ ላይ application አለ Bible የሚል፣ ሁለተኛ ቆሮንቶስ ምዕራፍ 16 የሚል የለውም፣ በጭራሽ የለውም። ምን አይነት ትውልዱን እንዴት እያሳቱ እንደሆነ፣ የራሳቸው እውቀት ራሱ በቂ የሆነ እውቀት የሌላቸው በደመ ነፍስና በስሜት የሚሰብኩ ትውልዱን የሚዘርፉ ዘራፊዎች ናቸው ስላችሁ አላደምጥ ብላችኋል።
አሁንም ደግሜ እነግራችኋለሁ።
ተመልከቱት እንግዲህ ይሄኛውን ነገር ደግሜ ላሰማችሁ። በእውነት በጣም እኮ የሚገርም ነው።
ሁለተኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ።
ሁለተኛ ቆሮንቶስ ምዕራፍ 16 ይላል። ምዕራፍ 16 እኮ ከየት ራሱ እንደሚጽፈው አላውቅም። እንግዲህ ይሄ ነብይ ነው እንግዲህ ዓይንሽን አበራልሻለሁ አጠፋልሻለሁ የሚለው።
ህዝቡ ከኔ እንዲማር፣ ሁለተኛም ደግሞ ያው እዛ ውስጥ በድብቅ የሚሰሩት ነገር እንዲታወቅ ስለፈለግኩኝ ነው። ማለት በእኔ የደረሰብኝ ትልቅ በደል ስለሆነ አንደኛ ከቤተክርስቲያን አገልጋዮች እንደ እግዚአብሔር ሰው ነን ብለው የእግዚአብሔር መጽሐፍ ቅዱስ ከሚይዙ ሰዎች የማይጠበቅና የማይገባ ነገር ስለሆነ ያንን ነገር ሰው እንዲያውቅልኝ፣ ህዝብም እንዲያውቀው፣ ብዙዎች ከኔ ህይወት እንዲማሩበትና ሰውም ደግሞ እምነቱን መቀየር ያለበት ለገንዘብ ብሎ ሳይሆን የእምነቱ ምንነት ገብቶት ሰው ወደ ጌታ ሲሄድ በቃ የጌታን መንፈስ ቅዱሱ ገብቶት ከሆነ ወይም ደግሞ የእግዚአብሔር ቃል ገብቶት ካልሆነ ለገንዘብ፣ ለመኪና፣ ለቤት፣ ለጥቅማ ጥቅም ብሎ ወደዛ እምነት እንዳይገባ በሚለውና ያው ከኔ ህይወት ብዙ ሰው እንዲማርበት ብዬ ነው ወደ ሚዲያ ላይ ወጣሁት።
Okay፣ ጥሩ። ወደ ሚዲያ እንዴት ልትሄጂ ቻልሽ? እስቲ የሄድሽበትን መንገድ ንገሪኝ እስቲ። ቀጥታ ወደ ሚዲያ አካላቶች ይሄ ፕሮግራም እንዲሰራልሽ ፈልገሽ ነው የወጣሽው? እንዴት ነበረ ግንኙነታችሁ እስቲ?
ቀጥታ ሚዲያን አላሰብኩትም ነበር። ያው ነገሮች በፍቅር ያልቃሉ፣ በሰላም ያልቃሉ። ምክንያቱም በአንድ church ምክንያት የብዙ ቸርቾች እና የብዙ አገልጋዮች ምክንያቱም በጣም የእግዚአብሔርን ቃል ይዘው ፀሐይ በላያቸው ላይ እየዘነበባቸው እግዚአብሔር መጽሐፍ ቅዱስ ይዘው ወንጌል የሚሰብኩ ሰዎች አሉ። የእነሱ ስም ጭምር ከሚጠፋ ነገሮች በሰላም ያልቃሉ ብዬ ሞክሬያለሁ። በጣም ከ15 ቀን በላይ ሁሉ እየተራብኩ እየተጠማሁ ብዙ ነገሮችን ቢሮቸው እየተመላለስኩኝ በጣም ለምኛቸዋለሁ እና ቢሮቸው በመላለስበት ሰዓት ላይ ዛቻ ነበረ፣ ማስፈራራት ነበረ። እስኪ ወንድ እዚህ ትመጫለሽ ተብዬ ሁሉ ሲዛትብኝ ፖሊስ ነው ቀጥታ ይዤ ሄድኩት ቢሮቸው ላይ። ቢሮቸው ፖሊስ ይዤ ሲሄድ ተደብቀው ቢሮውን ዘግተው እስኪ ነይ ወንድ፣ እስኪ ወንድ ከሆንሽ ነይ ቢሮ ሲሉኝ ቀጥታ ሶስት ፌዴራል ነው ይዤባቸው ሄድኩት። ቦሌ ጫፍ አግኝቼ ሲሄድ ግን ቢሮውን ዘግተው የሉም። ከዛ ዘበኛው ነበረ ሲጠየቅ ምሳ ሊበሉ ወጥተዋል ነው ያለው። አልወጡም ነበረ፣ ግን prophet ኡ ተደብቆ ነበር፣ ቤት ተቆልፎበት ግቢው ውስጥ ቢሮ ነበር፣ መኪናውም ግቢ ውስጥ ነበረ። ሌሎች ግን ከውጭ ነው የመጡት። ከዛ ፖሊሶችም ሲመጡ ይዘሻቸው ነይ ብለውኝ ሄዱ። ወረዳቸው ወደ ታች ስለነበር ብቻ የኔ ህይወት ታሪክ ስላሳዘናቸውና የተፈጠረብኝን ነገር ስነግራቸው፣ መንግስትም እንዳሳደገኝ ስነግራቸው፣ ቤተሰብ እንደሌለኝ ስነግራቸው በጣም ተሰምቷቸው ሶስቱም ሄዱ። ያለ ቦታቸው ማለት ነው። ክልላቸውም አልነበረም። እነሱም እንትን የሚሉት ወደ ጫፍ ወደ ቦሌ ነው። ቢሮ ያለው ደግሞ ከሀያት ሆስፒታል ጀርባ ነው። ከዛን ሄዱ። ያለውን ነገር ሲያዩ ዘበኛው እንደወጡ ነገራቸው። መጨረሻ ላይም ደግሞ የሉ ምናምን ሲባል ዘበኛውን እንደውም አንዱ በብረት ሊመታው ነበር በያዙ ዱላ አመላለሱና የሆነ በሩ ላይ ቆሞ እኔ ደግሞ ባህሪያቸውን ስለማቅ ብዙ ቀን የለም ብለው ስለሸወዱኝ ክፈተው ነው ያልኩት ስለው እውነት ጌታ ምስክሬ ነው ሕያው ምስክሬ ምናምን ብሎ የሉም ነው ያለ። መጨረሻ ላይ በቃ ቁጭ ብዬ እዛው ፀሐይ እየመታኝ መጠበቅ ጀመርኩኝ። ከዛ እውነትም አገልጋዮች ከውጭ ነው የመጡት። ዋናው ግን ውስጥ ነበር፣ ግቢ ተቆልፎበታል። ያው ቁልፉን ዘበኛው ስለሚይዘው መግባት አችልም። Prophet ኡ ቢሮ ነበረ፣ እነሱ መኪናውም እዛው ግቢ ውስጥ ነበርና ሲገቡ በቃ አዝተውብኝ ስለሄድኩኝ ቁጭ አልኩኝ። እስኪ ሊመቱኝም ከሆነ በቃ ይምቱኝ ብዬ ነው ዝም ብዬ በር ላይ የተቀመጥኩት። እንግዲህ እኔ አንድ ነኝ፣ እነሱ በጣም ብዙ ናቸው። በቃ እግዚአብሔር እውነት ያለ ምክንያት ከሆነ ወደ ሀገር ያመጣኝ ያሳደገኝ ያስደብድበኝ ብዬ ቁጭ አልኩኝ እዛ በር ላይ። ከፈተና በሩን ከገቡ በኋላ ነይ ግቢ prophet ገብቷል አናግሪው አሉኝ። ብዙ ጊዜ prophet ን ለማግኘትና በዚህ በችግሩ ጉዳይ ለማናገር ፈልጌ አንቺ ማን ስለሆንሽ ነው ጭራሽ እያንቋሸሹ ማን ስለሆንሽ ነው የምታገኘው? በፊት እኮ የምታገኘው ስለሚያዝንልሽ ነበር የምታገኘው፣ አሁን ላይ ግን ማግኘት አትችይም አሉ። እንደዛ ሲሉ በፊት ከውጭ ስለመጣው ብር ስለነበረኝ anytime አገኘው ነበረ። አሁን ላይ ግን ብር እንደሌለኝ ስታውቁ የተፈጸመው ድርጊት በራሳችሁ ስለሆነ እንዳትዋረዱ ስለፈለጋችሁ ብቻ አትመጭም ትሉኛላችሁ እና ብር አያገናኙኝም። ምክንያቱም የመንፈስ አባትሽ ልጅሽን ልጄ ነኝ ብሎ ተቀብሎኛል አንዴ። በጌታ ቤት ደግሞ አንዴ የመንፈስ ልጅ ግን በደካማም በጠንካራም ጊዜ አትለየውም። እንኳን አይደለም እኔ ቤተሰብ የሌለኝን ብዙ ሰዎችን connect አድርገህ አትለያቸው። ምክንያቱም እንደ መንፈስ የጌታን ቃል ታካፍላቸዋለህ። እኔ እንዳላገኘው ጭራሽ ተደረግኩኝ በታምር። የዛን ቀን ፖሊስ እንደወሰድኩ ሲታወቅና በቃ በር ላይ ቆሜ ከዚህ በኋላ ሚዲያ ላይ ይወጣሉ ምናምን እያልኩ ፎክር ነበረ ስለማረገው ማለት ነው። የሚዲያ ቁጥር ስለተሰጠኝ ተሰጦኛል ቆይቶ ተሰጠኝ። ግን እኔ በነገሩ በመልካም የሚያልቅ ከሆነ ለምን የ church ስም ይጠፋል ብዬ በጣም ታግሻለሁኝ። ብዙ ቀን እየተመላለስኩ ሰው እስከሚስቅብኝ ድረስ ፀሐይ ላይ እንደኔ ቢጤ የተቀመጥኩ ማለት ነው። ከዛ መጨረሻ ላይ ገባው። ገብቼ ብድግ አለ ከተቀመጠበትና ቢሮ ውስጥ ነው የ guest house ውስጥ ማለት ነው። ቢሮ ነው የሚሉት እነሱ ግን አይደለም። ትልቅ guest house ነው። ሻወር ቤት አለው፣ ገንዳ አለው፣ ብዙ ክፍሎች አሉት። ያስፈራል ሲጀመር ካሜራም ስለሌለው እሱ ያለበት class ገባው። በሩ ተዘጋ።
በጣም በቃ የሆነ አይኔ ሁሉ አብጦ ነበር። አሞኝ አንድ ሰሞን ላይ ማየት አልችልም ነበረ። ትንሽ ነበር ሁለት አይን የሚያየው። በጣም አለቅስ ነበረ። ምግብ አልበላም ነበር ብር ስለሌለኝ። ከዛ ልክ ገብቼ ገባና ቁጭ ብሎ ነበርና ብድግ አለ። ስገባ ገና ነይ ግቢ ነይ ግቢ ብሎ ቁጭ አለ። ብድግ አለና ብድግ ካለ በኋላ እንትን አለኝ፣ የተፈጠረውን ነገር ሰምቻለሁ ሲለኝ የሰማሁ በምን ምክንያት ነው አልኩትኝ። አንተ ነህ ሁሉ ነገር የፈጠርከው፣ አንተ ነህ ከልጁ ጋር connect ያደረግከኝ፣ የመንፈስ ልጄ ናት እንካ ብለህ የሰጠኸው አንተ ነህ። ግን የዛን ቀን ስገባ ተሰብስበው ነበር። Already ምን እንደተባባሉ አላውቅም። ተጠርቼ የገባው ቀን አብረው ነበሩ። ብዙ ናቸው እንግዲህ guest house ውስጥ ሙሉ ጎረምሳ ብቻ ነው። ሴት እንኳን የለበትም። እኔ ነኝ የገባሁት የዛን ቀን። እና በቃ ብዙ ሰው አትሂጂ እያለኝ ነበር የሄድኩ። ግን እኔ እግዚአብሔር እንደዚህ ነገሩ ሊያጋለጠው መሰለው እንጂ ወደዛ ውስጥ ያስገባኝ፣ አትግቢ እንደዚህ ካሜራ የሌለበት ቦታ ከዛ እንደመጣች ስለሚያውቁ ብርሽን ፈልገው ነው ታይ ብሎ ብዙ ሰው አስጠነቀቀኝ። እኔ ግን አላቅም፣ ዝም ብዬ ሄድኩ። እንግዲህ እግዚአብሔር ምክንያት አለው ወደዛ የወሰደኝ። ከዛ አንተ ነህ ሁለታችንን connect ያደረግ ለሱ የሰጠኝ ስለው እኔ እኮ ለፓስተር ነው አደራ የሰጠው ሲለኝ ለፓስተር አይደለም ለሱ ነው የሰጠኝ። ከሱ ጋር የሆነ ነገር ስንነጋገር እንደማ ከልቡ ይሁን የውሸት ይሁን አዝኖ አንገቱን ደፋ። ከዛ እኔም ማልቀስ ጀመርኩኝ። አንደኛ በዚህ በገና በ20 ምናምን ዓመት እድሜ ለምን በ26 ዓመት ህይወት ይበላሻል በማልፈልገው ነገር እንዴት? እኔ ጌታ እንደዚህ አይነት ነገር አይደለም የምጠይቀው፣ ረጅም ዓመት የምጠይቀው ቤተሰብ ስለሌለኝ መንግስት ስላሳደገኝ ትዳር የተስተካከለ ነው ቤተሰብ ለመመስረት የምጠይቀው እንጂ እንዲህ ባላሰብኩት በጎረምሳ እንደዚህ ለመሆን አይደለም ምናምን ብዬ እንትን ስለው ይሄ ሁለታችሁ ጥፋት ነው የኔ ጥፋት አይደለም ሲል የራስህ እጅ አለበት ነው ያልኩትኝ። በቃ የራስህ እጅ አለበት፣ አንተ ነህ connect ያደረግከን፣ እሱ ደግሞ prophet አደራ ሰጦኛል እያለ ከኔ ጋር የሚፋታ ልጅ አይደለም። ከዛም በኋላ የሆነ ዘይትም ሰጠውኝ ነበር። እሱ ዘይት ሲሰጠኝ ብዙ ነገር የማስበው ስለ ራሴ የራሴ life እንደዚህ ያለመሆኑ፣ ቤት አለመኖሬ፣ የራሴ ቤት ቤተሰብ ያለመኖሩ እሱ ነገርና የሚያስለቅሰኝ በዛም በ4 ሰዓት በሌሊት ልወጣ የነበረው በረንዳ ላይ ብተኛ ይሻለኛል ብዬ ነው። በቃ ምንም በቃ የመጨረሻ ህይወት ሲበላሽ አንዳንዴ ትወስናለህ እና በረንዳ ላይ ተኛለሁ ሻንጣዬን ይዤ ልዘረፍ ልደፈር ብዬ ስለወሰንኩ ልወጣ ስል ልጆችም ብልጥ ናቸው ስለሚያውቁ ያው እዛ ስለምሰራራ ምናምን ነገር ተግባብተናል። የሚፈልጉትን አንዳንድ ነገር አረግ ስለነበረ ቤዛ ቤዛ ነበር የሚሉ ልጆች ማለት ነው። በጣም ተግባብተን ማለት ነው። ከዛ መጨረሻ ላይ እንደዛ እያለቀስኩ እያባበሉኝ ኑ እግሯን በባልዚን ይሿት አላቸው። በቃ እንደዚህ ነው ሰውነት የተንቀጠቀጠ። አዎ ልጆች እግሬን በባልዚን አሽተውኝ በጣም 4 ሰዓት ሆኖ ስለሆነ እስከዛ አይቆዩም፣ ቶሎ ነበር የሚተኙት። በቃ እኔ ሳለቅስ ነው ከእንትን ያሉት ራሱ እንዲህ ፍጥጥ ፍጥጥ ያሉት ልጆች። ከዛ ሁለት አንዳንድ እግሬን ይዘው ልጆች እግሬን በባልዚን ማሸት ጀመሩ።
ደህና የተንከባከቡሽ ነበር።
ከዛም በኋላ በቃ እነሱ እንደዛ ሲያደርጉ እሱ ደግሞ እዚህ ጋር ሆኖ ይዞኛል ታቅፎ ማለት ነው። በዛ ሰዓት እንደዚህ ነው በቃ አታልቅሽ ብሎ ነው። እኔ ደግሞ ድምፅ ቢወጣ ቤተሰቦቹ ምን ሊል እንደሚችሉ ያውቃል። ለዛም ነው በሩን የቆለፈው። እኔ በወጣ ቤተሰብ ምን ሊፈጥር እንደሚችል ስለሚያውቀው ለዛ ነው ቆልፎ ቁልፉን ያነሳው። ከዛ በመሀል እንደዚህ እንትን ብሎኝ እነሱ እግሬን አሽተው ወደ መኝታቸው ሄዱ፣ ተኙ ተኙ። ልጆች ተኝተዋል። እዚህ እኔ ፍራሽ ላይ ነው ሄዶ ደግሞ የተኙት። ከዛም በኋላ እሱ በቃ እንደዚህ ነው ምናምን እያለ አንዳንድ ነገር ማውራት ጀመረ። በዛ ማለት እየጀመረ በቃ ዞር በልልኝ ነው የምለው እኔ በቃ።
ቆይ ቆይ፣ ምንድን ነው አንዳንድ ነገር የሚባል የለም። አንዳንድ ነገር የሚባል አማርኛ የለም። አንዳንድ ነገር ውስጥ ንገሪኝ፣ ምንድን ነው ማውራት የጀመራችሁት?
እሱ ነው ብቻውን ነው የሚያወራው። እኔ እያለቀስኩ ነው። እንደሚወደኝ ያወራል። በቃ እንደሚወደኝ፣ በቃ እንደሚፈልገኝ፣ እንደሚወደኝ፣ በቃ የእሱ ማድረግ እንደሚፈልግ አንዳንድ ነገሮችን ይነግረኛል።
አንዳንድ ነገሮችን ታያቸውና ንገሪኝ ያለሽን እነዚ አንዳንድ ነገሮች ምን ምን ናቸው ነው?
እኔን እንደሚወደኝና እንደሚፈልገኝና ማግባት እንደሚፈልግ።
ጌታ ሰጠኝ አንቺን ምናምን ይልሻል።
ይሄን ነገር ብዙ ጊዜ ይለዋል። አዎ።
ምን ይላል?
ጌታ ስለሰጠኝ እግዚአብሔር ይመስገን ይላል።
አንቺን ስለሰጠኝ።
አንቺን ስለሰጠኝ ይለኛል። እነዚህን በወጣ በገባ ቁጥር በዛች ቀናቶች ውስጥ ሁሉ ይደጋግማቸዋል። ከዛን ማታም ላይ የሚለኝ ተደጋጋሚ ይሄንን ነው። በቃ ጌታ ሰጦኛል፣ ጌታ ስለሰጠኝ ይመስገን ጌታ። በቃ እንደዚህ አይነት ሰው አምጥቶልኝ፣ የዋህ ነሽ፣ ግልጽ ነሽ፣ ንጹህ ሰው ነሽ። በዛ ላይ ሰው ስለሌለሽ አንቺ ሰው ነው የምትፈልጊ። በዛ ሰዓት እኔ እያለቀስኩ ለራሴ tension ነኝ። እሱ ሁሉ ነገር ይደረድራል። ከዛ እንደዚህ ስል በቃ ተነስልኝ፣ በቃ ተዋ፣ ያ ስላቅፎኝ ስለነበር ተነስ ልወጣ ነው አሁን ብዬ በቃ ተነስቼ እንደዚህ እንትን ሶፋ ላይ ቁጭ ብዬ ነው።
ቆማችሁ ነው የሚያቅፍሽ? ሶፋ ላይ ቁጭ
ሶፋ ላይ ቁጭ ብዬ እንዲህ መሬት ላይ ተንበርክኮ ነው።
እሱ መሬት ተንበርክኮ አቅፎሻል።
አዎ። ዝም በይ እያለ ማለት ነው። እኔ ምክንያቱም የሆነ ድምፄ ቢወጣ እናቱ ትመጣለች ወይ የሆነ ሰው ይመጣል፣ ሌላ ታሪክ ነበር የሚፈጠረው። እኔ ደግሞ ባሰብኝ። ምክንያቱም አንድ የሆነ እንትን ነክቶታል፣ ውስጤ የራሴ የተጎዳ ስለሆነ ማየውን ንግግሮች ስለሆነ የተናገረኝ እንትን ማለት ጀመርኩ። በጣም ማልቀስና ቤተሰብ እንደሌለኝ አይተህ ልትጫወትብኝ ነው እንደ እየፈለግከው ምናምን አይነት ነገር እየተናገርኩኝ በመሀል ላይ ምን እንደተፈጠረ አላውቀውም። በዛ ውስጥ ማለት ነው። በዛ ውስጥ ምን እንደተፈጠረ አላውቅም። አንደኛ እዚህ አይደለም ውጭ ሀገር ሆኜ ብዙ ቀን ራሴን የምስትበት ቀን አለኝ። የምስትበት በጣም ስጨናነቅ አስተዳደጌ life ኤን ስለማውቀው በቃ እወድቃለሁኝ።
ራስሽን መቆጣጠር
ራሴን መቆጣጠር አቅታለሁ። ከተወሰነ ሰዓት በኋላ ወደ ራሴ እመለሳለሁ። ስመለስ ወድቄም ከሆነ እዛ ምንም ይሁን እዛ ቦታ ላይ ነው ራሴን የማገኘው። በዛ መሀል ምን እንደሆነ አላቅም። በሩም እንደዛ ተቆልፎ ምናምን በመሀል ላይ እንደዛ እየተባባልን እኔ ራሴን ስቻለሁ አላቅም። ከሆነ ሰዓት በኋላ ስነሳ እኔ ራቆቴን ነኝ።
እኮ ይሄን እየዋሸሽ እንዳይሆን።
አይደለም ይሄን መጀመሪያም ላይ እየተናገርኩት እኮ እዛ ቪዲዮ ላይ ይሄንን ነገር ነው የተናገርኩት።
እኮ እኮ እየዋሸሽ እንዳይሆን in a sense ምን ማለት ነው? ከእሱ ጋር አብራቱን ማለት በዛ ሰዓት አንቺ ራስሽን በሳትሽበት ሰዓት ነው ከአንቺ ጋር የግብረ ስጋ ግንኙነት የፈጸመው።
አዎ፣ ይሄን ያደረገው በዛ ሰዓት ላይ ነው። ስነሳ ራሴን አውቄ ስነሳ እኔ ልጆች እንደዚህ ነው የተኙት፣ እኔ በዚህ በኩል ነው የተኛን፣ እኛ ልጆች በዚህ ናቸው ያሉት። መሬት ላይ አልጋ ላይ ያለውን ፍራሽ still አውርዶት መሬት ላይ ነው ያነጠፈው፣ አንጥፎት ማለት ነው። ልጆች እዛ ነው ተኝተው፣ እኔ ራሴ ሳቅ ስነሳ ልጆች እዚህ ጋር ተኝተው እኛ በዚህ በኩል ነው ያለን ፍራሽ ላይ ማለት ነው። የዛኔ እኔ ራሴ ራቆቴ ነኝ። ራቆቴን ከመሆኑ የተነሳ ግን ስነሳ ደንግጬ መብራት ሁሉ አብርቻለሁ። ልጆች ለጥ ያለ እንቅልፍ ተኝተዋል። እኔ እና እሱ ነው ያለነው። በዛ ሰዓት ውስጥ በቃ ብዙ ነገር እንትን የምትለው ነገር አልክ የራስህ ማለት ነው። ምክንያቱም ከሄድኩ እዛ ቤት ገና ሶስተኛ ቀኔ ነው። ሐሙስ ጠዋት ገብቼ እሑድ ነው ነገር የተፈጠረው። እሑድ ነገር ሲፈጠር አንተን ሰውን አምነህና አደራ ተብሎ የተሰጠው ሰው እንዴት ይሄን ነገር ሊያደርግ ይችላል? ከዛ ጠዋት ላይ እሱን ለማየት ራሱን ያፈርኩኝ።
አዎ፣ ግን ምንድን ነው መሰለሽ እዚህ ጋር ራሴን ስቼ ነው።
ራሴን አላውቅም። መጀመሪያም ላይ ተናግሬያለሁ ቪዲዮ ላይ። አዎ።
በምን ምክንያት ነው ራስሽን የሳትሽው? እኮ ምን አይነት ጉዳይ እንደሆነ በሕክምና የተረጋገጠ ነገር አለው? ምክንያቱም አንዳንድ ሰዎች በፍቃዳቸው ካደረጉ በኋላ እንዲህ አይነት አሁን የሚሰሙንም ሰዎች እንደዚህ አይነት መረዳት እንዳይወስዱ ነው።
አዎ ይኖራል። አዎ።
ገባሽ?
አይደለም፣ አይደለም፣ አይደለም።
ለመሸፋፈን፣ ምክንያቱም ከዚህ በፊትም እኔም ስለገጠመኝ ብዙ ሰዎች አንድ ነገር አብረው በጋራ በፍቅር ውስጥ ሆነው ያደርጉት ያደርጉት ይመጡና ከዛ ያ ሰው የጎዳቸው ሲመስላቸው ከዛ በኋላ ያንን ሰው attack ለማድረግ ወደ ሚዲያም ይመጣሉ። የስም ማጥፋት ዘመቻዎችንም ያደርጋሉ። ያንን ነገር ከፈጸሙ በኋላ ተስማምተው አለመስማማቱ ሲገቡ ማለት ነው። ከዛ አንጻር አንቺ እንደሱ ነሽ እያልኩ አይደለም። አንቺ እንደሱ የውሸት ነው እያወራሽ ያለሽው እያልኩኝ አይደለም። ተመልካቹ ግን እድል ስለማይኖረው አንቺን ለመጠየቅ በእርግጠኝነት አንቺ ራስሽን ስትስቺ ራስሽን ሳትሽ ከዛ የተፈጠረውን ነገር አታውቂም።
እውነት ነው። አላውቅም። ከዛ በፊት ራሱ በመሀል የሆነ ጉለሌ ክፍለ ከተማ ነው መታወቂያን ላሳድስ ሄጄ እዛም እንደዚህ ከእሱ ጋር እያወራሁኝ መሬት ላይ ወድቄ ከብዙ ሰዓት በኋላ ነው ራሴን ሳቅ በዚህ ሚሪንዳ በዚህ ውሃ አሁን ማለት ነው በቅርብ ቀን ራሱ ሂጄ በቃ በተለይ ምግብ ካልበላሁኝ፣ ምግብ ሳልበላ ከዋልኩኝ ደም ማነስም ስላለብኝ ራሴን አላውቅም ከሆነ ሰዓት በኋላ። እና የዛን ቀን ራሱ ቀበሌ ጋር ሄጄ ተናግሬያለሁ። እንደውም እዛኛው ቪዲዮ ላይ ሳመሰግናቸውም ነበረ። ቀበሌ ላይ ሄጄ ከልጁ ጋር እያወራሁኝ ነው፣ ወንድ ነው መታወቂያ እንትን ከሚለው ጋር ከሱ ጋር እያወራን እዛው ጋር ቆሜ ልክ የሆነ ነገር እየተሰማኝ በዛ መሀል ግን እኔ እንትን ብያለሁኝ። እዛ ውስጥ፣ አዎ፣ እዛ ውስጥ ያሉት ጉለሌ ክፍለ ከተማ ማለት ነው። እዛ ነው መታወቂያ
እሺ። ስለዚህ የዛ ሌሊት እንደዛ ሆኖ ራቁትሽን ራስሽን አገኘሽ። ከዛ ምንድን ነው የተፈጠረው? እስኪ ንገሪኝ።
የተፈጠረው ነገር ራቁቴን ነኝ። ያው ብዙ ራሴን ካወቅኩ በኋላ ራቁቴን ነኝ። ራቁት ሴትና ወንድ ቁጭ ብሎ መቼም ምንም ነገር አያደርግም አይባልም አይደል? እሱ የፈለገው ነገር አዎ፣
ላያደርግም ይችላል፣ ሊያደርግም ይችላል። በመረጃ ነው የምናወራው፣ ባላየነው ጉዳይ አንቺ ስለሆንሽ የጉዳዩ ባለቤት።
እውነት ነው። እኔና እግዚአብሔር ነን።
አዎ እኮ ምንድን ነው የተፈጠረው? ራቁትሽን ሆነሽ አገኘሽ፣ እሱ ቁጭ ብሏል፣ ልጆች ተኝተዋል አልሽኝ። ታሪኩን ቀጥይልኝ።
ራቁት ያው ልጆች ተኝተዋል። እኔና እሱ ራቁቴን ማለት አንድ ላይ ነን እኮ ያለነው። እሱም እዚህ ጋር ነው ያለው፣ እኔም እዚህ ጋር ነው ያለው። ራቁቴን ነን ሁለታችን ማለት ነው።
ሁለታችሁም ራቁታችሁ ናችሁ።
ሁለታችንም ልብስ የለንም። እሱ የሆነ ከላይ ቲሸርት ለብሷል፣ ከታች ምንም ነገር አልለበሰም። ራቁቱን ነው ያለው። እሱ ስር እኔ ነኝ ያለሁት። ያ ማለት ምንም አልተደረገ ማለት አይደለም። ጠዋት ላይ ምንድን ነው ምናምን ብዬ አንዳንድ ነገር ስጠይቀው እኔ አሁን እንደዚህ አይነት ነገር ተፈጠረ ግን አለኝ፣ ልጅ ነው ቢፈጠር የሚፈጠረው እንኳን ያንችን ልጅ ከዚህ በፊት እነዛ ልጆች ያንተ አይደሉም እየተባልኩኝ ሳላምን ተቀብዬ አሳድጊያቸዋለሁ። ሳላምን ያንተ እንኳን አይደሉም አንተን አይመስሉም እየተባልኩኝ እንኳን ከአንቺ ከመሰለ ልጅ ምናምን ብሎ ይሄን ነገር አለኝ ማለት ነው።
ከዛ አንቺ ተስማማሽ?
ከዛ እንደዛ ሲለኝ አለቀስኩኝ። ያለቀስኩትም እኔ ይህን አስቤ አይደለም እሱ ጋር የሄድኩትኝ። ይሄን አስቤ ሳይሆን አደራ ስለተባለ ቤተሰብ ነው normal ወንድሜ ነው ብዬ ነው የሄድኩት። የእግዚአብሔር አገልጋይ ነው ብዬ ነው የሄድኩትኝ። ይሄ ነገር ግን ሲፈጠር ያው አዘንኩኝ፣ አለቀስኩ እንደ ሴትነቴ ማለት ነው። መጨረሻ ላይ መጥቶም ታቅፎ አጽናናኝ። ምንም ማለት አይደለም እኮ ይሄ still እንደምወድሽ በቃ የሆነ የራሴ ላደርግሽ እንደምፈልግ ሁሉ ስነግርሽ
የሙስሊም ስጋ ቤት ይባላል። ሌላ ጊዜ የክርስቲያን ስጋ ቤት ይባላል። ያ ማለት church ውስጥ ያደገ በሬ ወይም መስጊድ ውስጥ ያደገ በሬ አለ ማለት ነው።
እንደ ስጋ የዋ የለም። ብላ ብሎ የሚቆም አሻንጉሊት እንኳን ልብስ ይለብሳል። ግን ይሄ የከበረ በሬ አንጀቴን ነው የሚበላው። ለዛ ነው እኔ ስለማዝን ነው ሁሌ ቁርጥ የሚበላው። በምን የእሱን ውለታ ልመልስ?
መጽሐፍ የጠዋት ለማኝ ለማታ ለማኝ ያጉርስ ይላል። ሶስት የምትበሉ ሁለቴ ማብላት ልመዱ። ይዛችሁ ውጡ ቁርሳችሁ፣ ይዛችሁ ውጡ ምሳችሁ። ዝም ብሎ ወንድሜ ነው፣ ዝም ብሎ ወገኔ ነው። ምንድን ነው? አንድ ድሃ ይኖራ በሳምንት የምታስበው በወር የምታስበው አለ። ገንዘብህን ወደ ሰማይ ላከው። የምትሰጡት እንኳን ብታጡ ፍቅር ደግፈው፣ አይዞ በለው፣ አበርታው። Suicide በዛ፣ ምን በዛ፣ ምን በዛ እና እኛ ሳንሰራ ላይ በዛ።
የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል? ማን ይሄን የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራሁ ያለው። እኛ የዚህች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆነ? ሙሚን ደግሞ ምንድን ነው? ቸር ነው፣ ቸር ነው።
እንግዲህ ተመልከቱ።
ኢየሱስን እናንተ ያወቃችሁት በእኛ በኩል ነው በማለት ይወነጅሉናል። እሺ ጥሩ ነው፣ በእናንተ በኩል ነው ያወቅነው። እውነት ከኛ ቀድመ ኢየሱስን ካወቅ በ30 ቀን ውስጥ አንድ ቀን ለምን አታነግሰው? ማርያም የምትነግስበት ቀን፣ ጋብርኤል የሚነግስበት ቀን፣ ሚካኤል የሚነግስበት ቀን፣ አርሴማ የምትነግስበት ቀን 30 በላይ ነው። አንዳንድ ቀን ተደራቢ ያለ ሁለት የሚነግስበት ቀን አለ፣ ቀኑ ስለማይበቃ። ኢየሱስን ለምንድን ነው የማታነግሱት?
ነው። እስቲ ወንጌል ስብከት ስራዬ ነው በሉ። ስራችን። ወንጌል ስትሰብኩ የሆነ ተጨማሪ ነገር አይደለም እያደረጋችሁ ያለው፣ ስራችሁ ስለሆነ። ወንጌል እንዴት እንስበክ ነው። አንዳንድ ሰው ያብዳል። ጤነኛ አይደለም አስተሳሰቡ ራሱ፣ የሚነገረውን እንዲገባው ስለማይፈልግ ማለት ነው። ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። ምንድነው አሁን እሁድ የጀመርነው ትምህርት አለ ተቀላቅሎ እንዴ። መድኃኒዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኒዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኒዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? ችግሩ ምንድነው? ተቀላቅሏል። በርካታ ነገር ስላለ ተቀላቅሎ ነው ያለው። የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛውን ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸው። ሐዋርያ ጳውሎስ መጥቶ ምንድን ነው ያደረገው? ለነዛ በጣም በሚፈላሰፉ ሰዎች ምክንያት ፈልጎ ሐውልቱ ሲያገ ይሄ የማይታወቀው እኮ ብሏል የሰበከው። በቃ ወንጌል እኮ የሚሰበከው ይሄ እጃችሁ ላይ የያዛችሁት ክርስቶስ ክርስቶስ የሚባሉ ቶሞካ የነበሩ ሽማግሌ ሰውዬ በጣም የሚወደዱ ሰው ታውቋቸው ከሆነ በጣም ነው የምወዳቸው። በቀደም ራሱ ደውለውልኝ ነበር እና ለምንድን ነው ወንጌል ማልነግራቸው? እኔ የምለው እምነቶት ምንድን ነው ያልኩት። እምነቴ አሉ። ቁልፋቸውን ፈቱና ግድንግድ መስቀል አወጡልኝ። በጣም ጥሩ ደስ ይላል። ይሄ መስቀል የትኛው መስቀል ነው አልኳቸው። እንዴት እንዴት አሉኝ። አይ እኔ ሶስት መስቀል ስለማቅ ማቀው ሶስት መስቀል ነው። የትኛው ነው? መሀል ላይ ያለው ከሆነ እኔም እሱን ነው ማመልከው። ስለሱ ከሆነ እየነገሩኝ ያለው እሱ ከሆነ ኢየሱስ የተሰቀለበት ነው። እኔም እሱ ስለሞተልኝ በመስቀሉ ስራ ነው የዳንኩት አልኳቸው። ግራና ቀኝም የተሰቀሉት በመስቀል ነው።
ከየት ነው የተላካችሁት?
እኛ ሶሪያ ነበርን። ሶሪያ ነበርን።
ሶሪያ ነበራችሁ?
አዎ።
ከሶሪያ ነው የተላካችሁት?
አዎ፣ ከሶሪያ አሁን ወደ ኢትዮጵያ መጣ። ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበር።
ስሜ መንግስቱ በለጠ ይባላለሁ። የትውልድ አገሬ ወደ ወላይታ ዞን ዱጉና ፋንጎ የሚባል ወረዳ ነው። በነቢዩ እዩ ጩፋ church ሻሸመኔ በ12 መስከረም 12 በተደረገው ላይ 5 ሚሊዮን አጋንንት እንደወጣልኝ።
ናውጣ ና ና። Okay፣ ስንት ናችሁ በሱ ላይ ያላችሁት?
5 ሚሊዮን።
5 ሚሊዮን ምናምን ሰዎች።
አዎ።
Okay፣ ነብይ እዩን ግደል ተብላችሁ ነው የመጣችሁት?
ሁለት ሰዎች መጥቶ አነጋገሩ። አንደኛው የራሱ የእዩ ጩፋ ወንድም ሳሙኤል ጩፋ ነው። ሁለተኛውም እዛው የሚያገለግል ፓስተር ነው፣ በረከት ይባላል። እነዚህ ሁለቱ ሰዎች ይህንን ነገር እንዲሰራ ለኔ ይህን ፊልም እንዲሰራ በጽሁፍ ሰጡኝ። በጽሁፍ የቀረበውን አጠናን። ስናጠና ይህንን ስንፈጽም ገንዘብ እንደሚከፈልልን፣ በቦታው የዛን ቀን ፊልሙ የተሰራበት ቀን እስከ 50 ሺህ ብር በእጅ እንደሚሰጠኝ፣ ለህዝቡ ደግሞ ለተመልካቹ ፊት 5,000 ብር እንደሚሰጠኝ፣ ከዛ በኋላ ከሰራው በኋላ እዛ ተቀጥሬ እንደሚሰራና
ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበር።
ኢትዮጵያ?
አዎ።
እንደ የት?
እንደ ሶሪያ ልንበታትናት ነበር አዎ፣ አንተ ነህ አሁን የከለከልከን።
የመጣችሁ። እኔ ነኝ የከለከልኩት?
ሰላም ከለከልከን።
ማለት አሁን ይሄንን እንደዚህ መንፈሱ ከሶሪያ ይመጣል፣ አረብ መሬትን እንደዚህ ያናጋ መንፈስ ነው። በቃ መንግስትን ለማስቦካት፣ በቃ መንግስቱን ራሱን ትልቅ ነቢይ እንደሆነና ለዚች ሀገር እሱ ትልቅ ነቢይ እንደሆነ ሰዎች እንዲረዱ የሚያደርገው ነገር ነው። በቃ ተራ ማጭበርበር ነው። ህዝቡ እንዴት እንዳልነቃ፣ አብዛኛው ልጆች እንደዚህ አጋንንት ምንም አጋንንት ሳይኖራቸው በኢኮኖሚ የወደቁ፣ በኑሮ ችግር ምክንያት፣ በድህነት ምክንያት የተለያየ ሁኔታ ውስጥ የገቡ ሰዎችን ለዚህ ዓላማ እንደሚጠቀሙ፣ ድሃ የሆኑት፣ ስራ አጥ የሆኑትን፣ ከእስር ቤት የወጡ ወንጀለኞችን አደራጅቶ ለዚህ ዓላማ፣ እነዚህ ሰዎችም የዚህ ዓላማ ተጠቂ ናቸው።
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
ነቢይ እዩ ስላለ ሐዋሳ ላይ ምንም አይነት ነገር አይደረግም የተባለችው ልጅ ተከፍሎላት ይህንን ድራማ ከሰራች በኋላ የተወሰነ ጥቅማ ጥቅም ተሰጥቷት እሷም እዛ ጋር አለች። አሁን ተቀጥራ ዘይት ምናምን እየሸጠች እዛ ጋር እያገለገለች ነው። እቀባችኋለሁ፣ ትፈወሳላችሁ፣ ትፈታላችሁ እያለ አብዛኛው ሰዎች እዛ ጋር በሽታቸውን ተሸክሞ ሄዶ መንግስት እንኳን በከፈተው በተለያዩ ሆስፒታሎች እንዳይታከሙ፣ በሀገራችን በግልም በመንግስት የተከፈተው ሆስፒታሎች ላይ በሽታቸውን እንዳይታከሙ፣ እዛ አካባቢ ተፈውሳል፣ ወረቀቱን ጣል፣ የሕክምና ማስረጃውን ጣል፣ ቅደድ እየተባሉ ሰዎች እየሞቱ እንደሆነ፣ እስከዛሬ እንደዚህ ወጥቶ በፊት ለፊት እሱን የተቃወመ ሰው ባይኖርም ሰዎች በጥርጣሬ እውነትም በሚሰራው ድራማ እውነትም የእግዚአብሔር ላከው የተቀባ ሰው ነው እየተባለ ብዙ ስጋት ውስጥ እንዳትገቡ።
እዛ ህይወት የለም፣ ሰላም የለም፣ እረፍት የለም፣ ምንም የለም። ውሸት ነው። ወደ 11 ፓስተሮች መጥተናል። ዘማሪዎች ደግሞ እኔም ማቃቸው መጥተዋል። ሰብኬ ነበር፣ ወንጌል ስርጭትም ወጣ ነበር፣ በነብይነትም አገለግል ነበር። ብዙ ነገር በእኔ ህይወት ውስጥ የተደረገ ነበር። ግን ጥያቄ 24 ዓመት ሙሉ ጥያቄ ነበረብኝ። ልክ ስመለስ ግን ምንም ሳይነገረኝ መልስ አግኝቻለሁ። ውሸት ነው። እኛ ጋር እየመጡ ተጨንቀው እኮ ጸልይልኝ ይላሉ። እኛ ጋር እየመጡ ግራ ገባን ይላሉ። እኛ ጋር እየመጣው ምንድነው ሰላም የለንም እንደዚህ ሆነ ይላሉ። እናንተን ሲያዩ ግን ኢየሱስ ሰላም ሰጠኝ ይላሉ። No፣ ሰላም ያለው እዚህ ነው። ይኸውላችሁ ገና ብዙ ሺህ ህዝብ ይመጣል። እናንተ ተዘጋጁ እንጂ ገና ብዙ ሺህ ህዝብ ግራ ገብቶታል። በድፍረት ነው የማወራችሁ። እዛ ወደ ሰይጣን ቦታ ነው የሄድኩት። የሃይማኖት መመቻመች እንደዚህ ነው፣ እኛ እኮ እንዲህ እንላለን፣ የሆነ ነገር ነው ምናምን የሚባል የለም። ሃይማኖት አንድ ነው። አሁንም በህይወቴ እስከ መጨረሻው እየመሰከርኩላት ለህይወቴ ሞት እንኳን ቢመጣ ለዚች ኦርቶዶክስ ህይወቴን የምሰዋው አንድ ነው ሃይማኖት። በሚዲያ ላይ አይታችሁን እንደሆነ ይቺን ሃይማኖት ለመመስከር ራሳቸው ሚዲያ ላይ ነው የሄድኩት። ራሳቸው ሚዲያ ላይ ሄጄ ሃይማኖት ኤፌሶን 4 ቁጥር 4 ላይ ሃይማኖት አንድ ነው፣ ጥምቀት አንድ ነው፣ እግዚአብሔር አንድ ነው፣ በሶስትነት የተገለጠ፣ ይህንን እየመሰከርኩ ህይወቴ እስከምታልፍ ልክ ነች።
ኦርቶዶክስ ልክ ነች። ኦርቶዶክስ ሰላም ነች። ኦርቶዶክስ እረፍት ነች። ኦርቶዶክስ ሕይወት ነች። ኦርቶዶክስ ብርሃን ነች።